ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
እግዚአብሔር ይመስገን። እኔ ዛሬ እዚህ ጌታ ለክብር አቁሞኛል።
ሃሌሉያ።
ብዙ ነገር ነው፣ ጌታ ነው የሚያውቀው። እኔ መናገር አልችልም። ጌታ በጣም ያገኛል። እኔ ብዙ ነገር ሰርቶልኛል። በህይወቴ በጣም ተሰቃይቻለሁ። በጣም ብዙ ተሰቃይቻለሁ። ብዙ አመት ማለት ነው።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
11 ዓመት አስቆጥሬያለሁ። ሆድ ውስጥ ነው የተቀመጥኩት የሚል 11 ዓመቴ ነው። ድፍን 11 ዓመቴ ነው። ውጣ ጮና ይኸውላችሁ ሆድ ውስጥ ነው የገባው። አንሳው፣ አንሳው፣ ብድግ አድርገው አስበሳ በላውን ጮን ያልኩት እየጮክ ነው ና።
Keep watching Anointing TV channel.
እሰራለሁ አላገኝም፣ እሰራለሁ አላገኝም፣ እታመማለሁ ሐኪም ቤት ሄዳለሁ፣ እታመማለሁ ሐኪም ቤት ሄዳለሁ። ከዛ መጨረሻ ላይ የማህፀን እጢ ተብዬ ቶሎ በቃ በትንሽ ጊዜ ውስጥ ኦፕሬሽን ካልሆንሽ ትሞቻለሽ፣ እጢው መውጣት አለበት ተባልኩኝና እጢው ወጣ። እጢው ከወጣ በኋላ በወሩ ለ checkup ስሄድ መውለድ እንደማልችል ተናገሩ ዶክተር፣ መውለድ አትችይም።
Keep watching Anointing TV channel.
የ11 ዓመት ድግምት ነው። ይሄ 11 ዓመት ሆዷ ላይ ማህፀን ዘግቷል፣ ልጅ ከልክለዋል። ባል የሚባል ነገር አጠገቧ እንዳይደርስ ይፈልጋል።
ብለው አሉ። ከዛ በኋላ የኔ ተስፋ ተሟጠጠ። ሁሌ ለኔ ለቅሶ ነው፣ ሁሌ ለኔ ለቅሶ ነው። በቃ ለኔ ተስፋ የሚሆነኝ ነገር አጣሁ። ለእግዚአብሔር ግን ነገርኩት። ተስፋ አንተ ነህ አልኩት። ሰው የማይሰጥ የምትሰጥ አንተ ነህ፣ ለሰው የማይቻል አንተ ነህ የምትችለው አልኩት። ጌታ ሁሌ ነግረው ነበር፣ ሁሌ አለቅስ ነበር። ኦርቶዶክስ እያለሁ ገዳም ነበር የምሄደው በጣም ከዚህ ጊዜ ጀምሮ ማለት ነው። ለ4 ዓመት ገዳም እሄዳለሁ። መልሱን እንዲመልስ እግዚአብሔር እያልኩ ሁሌ ገዳም እመላለሳለሁ። መልስ የለም፣ ምንም መልስ አጣሁኝ። እና በዚህ በ2009 አንድ ቀን አከራይ፣ የኔ አከራይ የተቀቡት ሰዎች church የሚባል አለ፣ አላውቀውም እዛ አካባቢና እንሂድ ብላኝ ይዛኝ መጣች። ከዛ በኋላ መጣሁኝና እዚህ ተገልግዬ የእግዚአብሔርን ታምር አይቼ ሄድኩኝ። እኔ ያኔ ኦርቶዶክስ ነኝ። ከዛ በቃ የሚሆነውን ነገር ሳይ በጣም ታምር ነው። መከታተል ጀመርኩ። መከታተል እመጣለሁ፣ እመጣለሁ፣ እመጣለሁ። ሁሌ ፕሮግራም ባለ ሰዓት ስመጣ ከዛ በኋላ ትምህርት መማር ጀመርኩኝ እዚሁ ማለት ነው። ትምህርቱን ጀመርኩኝ ማለት ነው። የደህንነት ትምህርት ተማርኩኝ። ከትምህርቱ በኋላ ተጠመቅኩኝ። ከተጠመቅኩ በኋላ በቃ እግዚአብሔር ነገር እኔ ላይ በጣም በቃ ብዙ ነገር ማድረግ ቻለ። ከዛ በቃ ሁሉ ነገር ተገለጠልኝ። እግዚአብሔርን አጥብቄ ያዝኩት። በጣም እጸልያለሁ፣ አለቅሳለሁ፣ አለቅሳለሁ። ከዛ ማክሰኞ ዕለት እዚህ ቆሜ እዛ አካባቢ ነበር የቆምኩት። የእግዚአብሔር ሰው ሆድ ላይ ያለ ማህፀን የዘጋህ 11 ዓመት የሆነ ሲል ከዛ በኋላ እንዴት እንደሆንኩ እኔ አላውቅም። በቃ
The yoke shall be destroyed because of the anointing.
Keep watching Anointing TV channel.
ማህፀን የዘጋ ነው። ሆድ ውስጥ የተቀመጠ 11 ዓመቱ ነው። ተመልከቱ። ይሄ የ11 ዓመት ድግምት ነው። ጩና ያልኩህ እየጮክ እየጮክ የ11 ዓመት ድግምት፣ የ11 ዓመት ድግምት።
11 ዓመቴ ነው ውስጧ የተቀመጥኩት ይላል። አስቀደድኳት። ያደረግኩት ነገር ብዙ ነው። ዛሬም ደግሞ አልተዋትም የሚል መንፈስ ነው። አንሳ ውስጥ አንተ ምንድን ነው ያረከው ህይወቷን? አፍን ክፈትና ተናገር። ምን አረከው? ምን አደረግከው? ምን አረካት? ተናገር። ምን አረካት? 11 ዓመት ላይ ተቀምጠ ምን አረክ? ያዘው፣ ያዘው፣ ያዘው። የት ትሄዳለህ? እሳት ይዟል። ያው የት ትሄዳለህ? የት፣ የት፣ የት? ወደዚያ ዙሮ ብድግ። ምንድን ነው ያደረግከው? ቶሎ በል። ስንት ነገር ያረክባት? ስንት ነገር ጨመርክባት? ተናገር።
ማት ነገር ነው። ማት ነገር።
ምን ምን አረክ? ምን ምን?
ብዙ ነገር።
ምን?
በቃ ብዙ ነገር።
ምን ምን ምን? ተናገር። ብዙ ነገር ምን?
እንዴ ግዴታ አለብኝ እንዴ?
አዎ።
አለብኝ ዋ።
ተናገር፣ ተናገር፣ ተናገር።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
እሳት ገባ። ምን ታደርጋለህ? ባዶ ቤት አስቀምጣታለሁ እ የሚመጣውን ሁሉ ሰው አባራለሁ አላልክም?
ብያለሁ።
እ?
ብያለሁ።
ስንት ሰው አባረርከው?
በጣም ብዙ ሰው።
ስንት ሰው? ብዙ ሰው እንዳታገባ ትፈልጋለህ? እ?
አዎ።
ምን እንዳታገባ? አታገባ። ማህፀኗ ምን አደረከው? እ? እሺ እያችሁ እ በዕጣ ያስመስልክ።
በእጣ መስዬ።
ስንት ዓመት ነው ላይ? ስንት ዓመት ነው?
11 ዓመት ነው።
11 ዓመት። አያችሁ፣ 11 ዓመት፣ 11 ዓመት ማህፀኑ ውስጥ ተቀምጦ እጢ መስሎ የተቀመጠ ልጅ 11 ዓመት ውስጧ ተቀምጧል። ያው ልጅ መውለድ አትችልም፣ ባል ማግባት አትችልም። ሁሉም ነገር normal አይደለም። እጆቻችሁን አንሱ። ዛሬ በእያንዳንዳችሁ ህይወት ላይ እንዳያልፍላችሁ፣ እንዳይሆንላችሁ ማህፀን ፍሬ የዘጋ፣ ህይወት የዘጋ ጋኔን በኢየሱስ ስም አዝዣለሁ። ከላያችሁ ላይ ይሰበር። ስለዚህ አሁን አንተ 11 ዓመት እላዩ ላይ ከተቀመጥክ ኢየሱስ ደግሞ ለዘላለም ይፈልጋታል። ኢየሱስ አሁን ማህፀኑን ይመልሰዋል። አንተን ግን በጌታ በኢየሱስ ስም ያለህን ሁሉ ሰብስበህ እሪ ብለህ በአስቸኳይ ውጣው።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
በኢየሱስ ስም አሜን። ተነሽ፣ ነይ፣ ነይ፣ ነይ። ደህና ነሽ ወይ? እንደምን ነሽ? ደህና ነሽ? ማን ነው ስምሽ? ጥሩዬ። ጥሩዬ ነው ስምሽ? ኢየሱስ የተባረከ ይሁን። ጥሩዬ፣ ከዚህ በኋላ ህይወትሽ ያበራል ራሱ። ምክንያቱም ጠላትሽ ወጣ ከላይሽ ላይ፣ ጋኔኑ ከላይሽ ላይ ወጣ። በኢየሱስ ስም ማህፀን ይተካ አሁን። ያዛ።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። ትንቢተ ኢሳይያስ ምዕራፍ 10 ቁጥር 27።
Keep watching Anointing TV channel.
እንደኔ ሰላም ያለው የለም። ለሁላችን
አሁን ሰላም